መጽሐፍ ቅዱስ በመዝሙር መጽሐፍ ምዕራፍ 65 ቁጥር 11 ላይ ሲናገር፣ በተለይ አዲሱ ትርጉም ላይ ነው በደንብ ነገሩን የሚገልጠው። እንደዚህ ይላል፣ ለዘመኑ በጎነትን ታጎናጽፈዋለህ፣ ሰረገላህም በረከትን ሞልቶ ይተርፋል ይላል። ምን እያለን ያለው? በተለይ የእንግሊዝኛ ትርጉም ላይ ስታነቡት ልክ new year ሲመጣ፣ አዲስ season ሲመጣ እግዚአብሔር ሁልጊዜ ለዛ ዘመን ቀድሞ እኛ ሳንገባበት ዘመኑ ላይ የሚያስቀምጠው የሚያጎናጽፈው፣ ዘመኑ እንዲሰራላችሁ ከፈለጋችሁ፣ በዘመኑን መዋጀት ከፈለጋችሁ፣ ከዘመኑ ጋር በተለይ ከእግዚአብሔር ፕሮግራም ጋር አብራችሁ መሄድ ከፈለጋችሁ ሁልጊዜ በዘመኑ ላይ ያለውን ወይም እግዚአብሔር ለዘመኑ ያጎናጸፈውን ነገር እንደ አማኝ ልታውቁ ይገባል። ሁልጊዜ እግዚአብሔር አዲስ ዓመት ሲመጣ፣ ያው እግዚአብሔር ታውቃላችሁ እንደ ሰው አይቆጥርም። እንደ ሰው 2014 2015 የሚባል ዓመት የለውም። ነገር ግን በእኛ አቆጣጠር እግዚአብሔር ገብቶ ልክ አዲስ ዓመት ሲመጣ ቀድሞ ለዛ ዓመት እግዚአብሔር የሚያጎናጽፈው የሚያስቀምጠው ዘመኑ ላይ ያዘጋጀው ያጎናጸፈው ነገር አለ። እኔ አሁን ቀጥዬ የማወራው እሱን ነው። ለ2015 እኛ ወደዛ ዓመት ከመግባታችን በፊት እግዚአብሔር ለዛ ዓመት ቀድሞ ለዓመቱ ያጎናጸፈው ያንን በረከት መካፈል ከፈለጋችሁ፣ በዘመኑ ላይ ያለውን የእግዚአብሔርን ፕሮግራም መካፈል ከፈለጋችሁ ቀድማችሁ ማድረግ ያለባችሁ ነገር የእግዚአብሔርን ፕሮግራም በ2015 ያለውን እግዚአብሔር ሊያደርግ ያለውን ነገር ቀድሞ ማወቅ ነው። እኔ እንግዲህ እንደ እግዚአብሔር ነቢይ ከጌታ ዘንድ ለ2015 የሰማሁት መልእክት ያለው ያገኘሁት እግዚአብሔርን በቃሉ የተናገረኝ ትንቢተ ዕንባቆም ምዕራፍ 3 ቁጥር 19 ነው። እንደዚህ ይላል፣ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ። ጮክ በሉና ጌታ እግዚአብሔር በሉ፣ ኃይሌ ስለሆነ በከፍታዎች ላይ ያስኬደኛል። እግሮቼን በከፍታዎች ላይ እንድሄድ እንደ ዋላ እግሮች ያደርጋቸዋል። አሜን ትላላችሁ ወይ? ይኸውላችሁ በደንብ ይሄ ቃል የሚገባችሁ ትንቢተ ዕንባቆም ምዕራፍ 3 56 ቁጥሮችን ያለውን የእግዚአብሔር ፕሮግራም በዕንባቆም በኩል ሲተላለፍ የነበረውን ከገባችሁ ብቻ ነው ይሄ አሁን የማወራው ቃል የሚገባችሁ። የሚገርማችሁ ዕንባቆምን ስታነቡ ዕንባቆም የጥያቄና የመልስ መጽሐፍ ነው። እንደውም ትንቢተ ዕንባቆም ከማለት መጽሐፉን የሚገልጠው ነገር የጥበብ መጽሐፍ ከመጽሐፈ ኢዮብ ጋር የሚገናኝ አይነት የጥበብ መጽሐፍ ነው። ይሄ ነብዩ ዕንባቆም በዛ ዘመን በተለይ ይሁዳ በምትባለው ከተማ ላይ ብዙ የተበላሸ ነገር ማየት ጀመረ። የጥያቄና መልስ ነው ያልኳችሁ። ዕንባቆም የመጀመሪያውን ጥያቄ እግዚአብሔርን የጠየቀው ለምንድነው ይሄ አሁን እየሆነ ያለው ነገር እየሆነ ያለው? ለምንድነው ፍርድ እየተጓደለ ያለው? ለምንድነው ኃጢአተኛ እየነገሰ ያለው? ለምንድነው ጻድቁ እየተጨቆነ ያለው? አሁን የሚታየው ነገር ለምንድነው እየሆነ ያለው? ለምንድነው ኃጢአተኛው የማይቀጣው? ለምንድነው ኃጢአተኛው ኃጢአትን እየሰራ የሚያልፍለት? ለምንድነው በኃጢአት እየተጨማለቀ እያየ ነው እሱ ሲያልፍለት ጻድቁ ይጎዳል? ለጻድቋ ለምንድነው የማይፈረደው? ለድሆች ለምንድነው የማይፈረደው? ዕንባቆም በዛ ዘመን በይሁዳ የሚያየው ነገር ሸክም ሆኖበት እግዚአብሔርን ሄዶ ጠየቀ። ምን የሚል ጥያቄ? ለምን? ለምን? አንዳንድ ጊዜ እናንተ ጠይቃችሁ አታውቁም? በተለይ ደግሞ የኛ ዘመን እግዚአብሔር ዝም ያለ የሚመስልበት ዘመን፣ ብዙ የተበላሹ ነገሮች እያያችሁ፣ ብዙ የተበላሹ ነገሮች በአማኙ መካከል በአገልጋዩ መካከል የስትመለከቱ እንደውም የሚያልፍላቸው እንደውም የሚሳካላቸው የሚመስሉ እንደውም መኪና የሚነዱ በምድራዊ ነገር ትልልቅ ስኬት ላይ ከፍታ ላይ የወጡ የሚመስለን በ short cut የሚሄዱ በኃጢአት የሚሄዱ እያምታቱ የሚኖሩ እነሱን በምናይበት ጊዜ ለምንድን ነው የእጃቸውን እግዚአብሔር ማይሰጣቸው? ለምንድን ነው የሚያልፍላቸው? ለምንድን ነው እነሱ በእንደዚህ አይነት ሁኔታ እየተጨማለቁ ጻድቁ ግን በእውነት የሚኖረው እግዚአብሔርን በመፍራት የሚኖረው ለምንድን ነው ተጨቁኖ የሚኖረው? ለምንድን ነው የሚለብሰው ልብስ የሚያጣው? ለምንድን ነው በክራይ ቤት የሚበሰብሰው? እንደዚህ ብላችሁ ጠይቃችሁ አታውቁም? ስሙኝ፣ እናንተ እንደ አማኝ እንደዚህ ብላችሁ ካልጠየቃችሁ በእውነት እናንተ የጽድቅ ኑሮ እየገለጣችሁ የእውነት ኑሮ የክርስትና ኑሮ እየኖራችሁ አይደለም ማለት ነው።
ስትመለከቱ የሚያጭበረብረው፣ ሙስና የሚበላው፣ በእጅ አዙር የሚሄደው ያልፍለታል፣ የሆነ ነገር ላይ ይደርሳል፣ ሞገስ ያለው ይመስላል፣ እግዚአብሔር አሳካልኝ ይላል፣ ይመሰክራል። ግን በእውነት የሚሄዱ፣ በጽድቅ የሚሄዱ፣ እግዚአብሔርን በመፍራት የሚሄዱ ደግሞ ምንም ሳይኖራቸው ሲቀር፣ ነገር ሲጓደልባቸው አንዳንዴ ሲለምኑ ታያላችሁ። ይሄ ጥያቄ ነው ዕንባቆምን ለምን የሚል ጥያቄ። ለምንድን ነው እንደዚህ የሆነው? ምክንያቱ context ኡ እንዲገባችሁ ብዬ ነው። ለምንድን ነው እንደዚህ የሚሆነው? የማየው ነገር ለምን ሆነ? ለምን ፍርድ ይጓደላል? ለምን ኃጢአተኛው ያልፍለታል? ለምን ኃጢአተኛው አይቀጣም? ብዙ የሚያጭበረብረው፣ ሙስና የሚበላው፣ ማጅራት የሚመታው ለምንድን ነው ቅጣቱን ማያገኘው? የዕንባቆም ጥያቄ ነው ለእግዚአብሔር። ከዛ ሲቀጥል እግዚአብሔርም ለዕንባቆም መለሰ። እግዚአብሔር እንደዚህ አለው፣ አይቻለሁ፣ አንተ ያየኸውን ነገር አይቻለሁ። ስለዚህ ከለዳውያን የሚባሉ ነገስታትን አስነሳና ይሁዳን እቀጣለሁ። ከለዳውያን ደግሞ ቀላል የሚባሉ ህዝቦች አይደሉም። ሲቃጡ ማለት አህዛብ የሆኑ ህዝቦች ናቸው። እግዚአብሔር ለይሁዳ ላለው ኃጢአት ያዘጋጀው ከለዳውያንን፣ እግዚአብሔርን የማያውቁትን እንደ አለንጋ አድርጎ እኔ ይሁዳን እገርፋለሁ አለ እግዚአብሔር፣ እቀጣለሁ አለ እግዚአብሔር። ዕንባቆም ይህንን ሲሰማ ሁለተኛ ጥያቄ ጠየቀ። እንዴት እንዴ? ይሄ እኮ ህዝብክ ነው። ምንም ቢያጠፋ፣ ምንም ቢበድል፣ ምንም በኃጢአት ቢኖር ይሄ እኮ ህዝብክ ነው። እንዴት ከለዳውያንን ያህል ጨካኞችን ታስነሳባቸዋለህ? ዕንባቆም ጠያቂ ነው። አንዳ ይቀጣ ይላል። ከዛ ደግሞ እግዚአብሔር ለመቅጣት ደግሞ ሲነሳ እንዴት ትቀጣለህ ይላል። ይሄ ጥያቄ ነው የዕንባቆም መጽሐፍ እንዲጻፍ ያደረገው። ስሙኝ ወዳጆቼ ሆይ፣ አሁን በተበላሸው ነገር መካከል፣ ውጥንቅጡን ባጣው ነገር መካከል፣ ኃጢአት በነገሰበት ነገር መካከል እግዚአብሔር እቀጣለሁ በከለዳውያን አድርጌ እኔ ይሁዳን እቀጣለሁ ብሎ ሲነሳ ዕንባቆም መልሶ ከእግዚአብሔር ጋር መከራከር ጀመረ። ከዛ ምዕራፍ 3 ላይ ስትሄዱ okay ቅጣቱ ካልቀረ ምህረት አድርግልን ብሎ ነው ምዕራፍ 3 የሚዘጋው። ምህረት አድርግልን። አሁን የዕንባቆም ዘመን እኔ ስመለከተው የእኔን ዘመን በደንብ ይመስላል፣ በደንብ ይመስላል። አሁን ኃጢአት በግላጭ ነው የሚደረገው። እግዚአብሔርን አለመፍራት የትም ታያላችሁ፣ በአማኙ መካከል፣ በአገልጋዩ መካከል። እንደውም አንዳንዴ ምሳሌ የምታደርጉት እከተለዋለሁ፣ follow አደርጋለሁ የምትሉት ሰው በግላጭ ህይወቱን ስትመለከቱ፣ ቀረብ ብላችሁ ስታዩት ህይወቱ በሙሉ እግዚአብሔርን ባለመፍራት በኃጢአት የተጨማለቀ፣ እግዚአብሔርን መፍራት የሌለበት ነው አንዳንዴ የምታገኙት። በዚህ ዘመን መካከል ነው አሁን እኛ ያለነው። ታዲያ እግዚአብሔር 2015 ላይ የምን ከፍታ ነው የሚሰጠን? የትኛውን ከፍታ ነው የሚያስጨብጠን? እንደዚህ አለ ዕንባቆም፣ ብዙ የጎደለ ነገር ስላየ፣ በተለይ ደግሞ ስለ ጻድቁ በእውነት ስለሚጓዘው ሰው ብዙ ባዶ ነገር ስላየ ዕንባቆም መደምደሚያውን ሲሰራ እንደዚህ አለ። አዎ ለጻድቁ ምንም እንኳን በለስ ባታፈራ፣ አዎ ለጻድቁ በወይን ሐረግ ላይ ፍሬ ባይገኝ፣ አዎ በእውነት ለሚጓዘው ሰው የእርሻ ስራ ቢጎልበት፣ እጁ ባዶ ቢሆን፣ ምንም ነገር ባይኖረው፣ እየተበደረ ቢኖር፣ ባያምርበት በምድራዊ ነገር አለና ዕንባቆም መደምደሚያውን ለ2015 እግዚአብሔር የሰጠኝን ቃል ወደዛ ይመጣል። እንደዚህ አለ፣ እኔ ግን በእግዚአብሔር ደስ ይለኛል። አዎ ኃጢአተኛውን አይቼ አልሰናከልም። በማይሆን መንገድ የሚሆነውን አይቼ አይበስ ክርስትናን ያጎደለውን፣ ክርስትናን ባዶ ያደረገውን፣ የእግዚአብሔርን መድረክ ያረከሰውን እሱን እያየውኝ እኔ እንትናል ከዚህ በኋላ አለ እኔ ደስ የሚለኝ በእግዚአብሔር ነው አለ። By the way የዕንባቆም መጽሐፍ ዋና ጥቅስ ጻድቅ በእምነት በሕይወት ይኖራል የሚለው ነው። ሄዳችሁ ስታነቡ ምን ማለት መሰላችሁ? ጻድቅ የሚኖረው በሕይወት ነገ የሚኖረው የኃጢአተኛውን መንገድ የጻድቁን መንገድ እያየ አይደለም። ጻድቅ የሚኖረው እግዚአብሔር ላይ ባለ እምነቱ ነው። ስለዚህ በሚመጣው ዘመን ለእናንተ እግዚአብሔርን ለምትፈሩ በእውነት ለምትሄዱ አንድ መልእክት አለኝ። ምንም ነገር እያያችሁ እንዳትሄዱ፣ ማንንም ሕይወት እያያችሁ እንዳትሄዱ። እኛ የሩጫ ጀማሪ አለን፣ እኛ የሩጫ ፈጻሚ አለን። ተመልከቱትና ሩጡ የተባልነው ሰው አይደለም፣ አገልጋይ አይደለም፣ ነብይም ዘማሪም አይደለም። የሩጫችን ጀማሪ የሆነው፣ የሩጫችን ፈጻሚ የሆነው፣ የእግዚአብሔርን ጽድቅ ያሟላው የናዝሬቱ ኢየሱስ ብቻ ነው። ስለዚህ በሰው አይደለም በእግዚአብሔር ደስ ይለኛል። አጠገባችሁ ያለው ሰው በእግዚአብሔር ደስ ይበል በሉት። ከዛ ሲቀጥል በመድኃኒቴ አምላክ ሐሴት አደርጋ። ሰውየው ተበሳጭቶ ነው የጀመረው። የሚያየው ነገር አበሳጭቶታል። የሚያየው ነገር ወደ ጥያቄ መርቶታል። ነገር ግን ሲደመድም እንደዚህ አለ፣ አሁን በማየው ነገር አልሰናከርም። አሁን በማየው ነገር ግራ አይገባኝም። በመድኃኒቴ አምላክ በእርሱ ባለኝ እምነት ስለምኖር በመድኃኒቴ አምላክ ሐሴት አደርጋለሁ። ጮክ በሉና ከኔ ጋር በመድኃኒቴ አምላክ በሉ። በእግዚአብሔር ደስ ይለኛል። አዎ ብዙ ሰው by the way እርግጠኛ ሆኜ ልንገራችሁ፣ ልቡን ክፍት ብታደርጉት ጥያቄ አለው። በእግዚአብሔር ላይ ጥያቄ አለው፣ ጥያቄ አለው። ብዙ ሰው አሰፍስፏል የሆነ ህይወት ውስጥ ሊገባ በቃ ሊለይለት አሰፍስፏል። ከእግዚአብሔር መንገድ ውጪ ሊሄድ አሰፍስፏል። ከጽድቅ ከሚባለው ውጪ ሊወጣ አሰፍስፏል። ጫፍ ላይ የቀረ ህዝብ ነው እግዚአብሔር ያሳየኝ። አማኙ ጫፍ ላይ ደርሷል ከሚያየው ነገር የተነሳ። ጻድቁ እያለፈለት ነዋ። እነንትና በእንትን በኩል ሄደው ተሳክቶላቸዋል። እነንትና እግዚአብሔርን ባለመፍራት ሄደው መኪና መንዳት ጀምረዋል። እነንትና በማየው መንገድ ሄደው የሆነ ነገር እያደረጉ ነው ያሉት። አገልግሎት ተሳክቷል፣ በር ተከፍቶላቸዋል። ጠጋ ብላቸው ስታዩ ከአፋቸው የሚወጣው ጽድቅ አይደለም፣ ሐሜት ነው። ስትጠጓቸው ብዙ የሚያሰናክላቸው እንደ ዕንባቆም ጥያቄ የሚያስነሳ ህይወት አለ። አሁን በቤተ ክርስቲያን፣ አሁን በአገልጋዮች ህይወት ጫፍ ላይ ያኮበኮባችሁ የሆነ ህይወት ውስጥ ለመግባት የመዋኛ ልብስ ለብሶ የሆነ ነገር dive ውስጥ ለመግባት እንደተዘጋጀ ሰው ያኮበኮባችሁ እናንተ ወጣቶች ስሙኝ። ብዙ ጥያቄ ያስነሳ ህይወት እያያችሁ የአገልጋይ ህይወት፣ የቤተ ክርስቲያን መሪ ህይወት፣ የፓስተር ህይወት፣ የዘማሪ ህይወት እያያችሁ በጥያቄ ውስጥ ኖራችሁ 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 በስተመጨረሻ ግን እኔም የእነሱን መንገድ follow እከተላለሁ ያላችሁ ሰዎች ስሙኝ። ጻድቅ የሚኖረው የሰው ህይወት በማየት አይደለም። ጻድቅ የሚኖረው በእምነት ነው። እግዚአብሔር ላይ ባለ እምነቱ ጻድቅ በህይወት ይኖራል። ነገ በህይወት የሚያኖራችሁ ነገር ልንገራችሁ፣ ግድ የለም አሁን ለመግባት የተዘጋጃችሁበት ህይወት አይደለም። ነገ በህይወት የሚያኖራችሁ በእግዚአብሔር ላይ ባለ እምነታችሁ ነው። በእግዚአብሔር ያመነ ደግሞ በእግዚአብሔር ደስ ይለዋል። በመድኃኒት አምላክ ሐሴት ያደርጋል። ይቀጥልና እንደዚህ ይላል ይሄ ጥቅስ፣ አሁን ለእኔ አለ ኃይሌ እግዚአብሔር ነው። ምን ለመኖር ቆይ፣ ለምንድነው ኃይል ያስፈለገ ነው? ለምንድነው ኃይል የምፈልገው? አሁን እግዚአብሔር ከፍታ የሚለው መኪና መንዳት አይደለም። እግዚአብሔር ከፍታ የሚለው መሬት ማግኘት አይደለም። እግዚአብሔር ከፍታ የሚለው አሜሪካ መሄድ አይደለም። እግዚአብሔር ከፍታ የሚለው በዚህ በተበላሸ ዘመን መካከል የጽድቅ ከፍታ ላይ ወጥቶ አሁን እግዚአብሔር የሚፈልገው የህይወት ከፍታ አለ። በክርስቶስ ኢየሱስ በአዲስ ኪዳን የተቀበልነው ከማንም ተመሳስለን የማንኖርበት አንድ የጽድቅ ከፍታ እግዚአብሔር በ2015 ሊያወጣን ፈልገዋል። እናንተ አማኞች ግድ የለም በደንብ አድርጋችሁ ስሙኝ። በ2015 በጽድቅ ከፍታ ላይ የሚወጡ እግዚአብሔር በከፍታ የሚያስኬዳቸው እንደማንም የማይኖሩ እግዚአብሔር ግን በሚያወጣቸው ከፍታ የሚኖሩ የጽድቅ ተጽዕኖ የሚያመጡ revivalist ኦች በሚመጣው ዘመን እግዚአብሔር ከምስራቅ ከምዕራብ ከደቡብና ከሰሜን እየቀሰቀሰ ያስነሳቸዋል። ማንንም የማይመስሉ፣ ማንንም ኮፒ የማያደርጉ፣ በማንም መንገድ ላይ የማይሄዱ፣ እግዚአብሔር ኃይላቸው የሆነ፣ እግዚአብሔር ብርታታቸው የሆነ ያንን ኑሮ ኖረዋለሁ፣ የጽድቅ ኑሮ ኖረዋለሁ፣ የእውነትን ኑሮ ኖረዋለሁ፣ እውነተኛ አገልግሎትን አገለግላለሁ። ምክንያቱም ጌታ እግዚአብሔር ምኔ ነው። ጌታ እግዚአብሔር ምኔ ነው። የማወራው የምድራዊ ከፍታ፣ የማወራው የጽድቅ ከፍታ ነው። የማወራው የቅድስና ከፍታ ነው። የማወራው የአገልግሎት ከፍታ ነው። ተመሳሳይ ያልሆነ፣ ተመሳሳይ ያልሆነ፣ እነንትና ባልሄዱበት መንገድ ያልሄደ፣ እነንትና ባልመጡበት መንገድ ያልመጣ፣ ዝናው ላይ የሚቀመጠው አገልግሎቱ ላይ የሚወጣው የሆነ በምድራዊ ነገር እንኳን ቢሳካለት የሚሳካለት እነንትና በመጡበት የኃጢአት መንገድ የማጭበርበር መንገድ ሳይሆን እግዚአብሔር ባስቀመጠለት ከፍታ የሚሄድ። ስለዚህ በሚመጣው ዘመን እንደዚህ ብሎኛል እግዚአብሔር፣ በከፍታ ላይ ያስኬድሃል። በከፍታ ላይ ትሄዳለህ። ምን ማለት መሰለህ? እግዚአብሔር ያስቀመጠው ስታንዳርድ አለ፣ የከፍታ ህይወት አለ። ጌታ ምስክሬ ነው ምላችሁ፣ አሁን የምትኖሩት ኑሮ በቂ አይደለም። አሁን እናንተ አገልጋዮች አሁን የምታገለግሉት አገልግሎት ብቻ በቂ አይደለም። ይሄ አይደለም ከአባቶች የተካፈልነው። ይሄ አይደለም፣ እሱ ከፍታ አይደለም። እሱኛው አገልግሎት ከፍታ አይደለም የኛ እሱኛው አይደለም፣ አይደለም። የዝማሬውን ብትሉ፣ የነቢያቱን ብትሉ፣ የሐዋርያቱን ብትሉ፣ የወንጌላውያንን ብትሉ የነሱ ከፍታ ይሄ አይደለም። የአገልግሎት ከፍታቸው ይሄ አይደለም። የጽድቅ ከፍታቸው ይሄ አይደለም። የወንጌል ከፍታቸው ይሄ አይደለም። የቅድስና ከፍታቸው ይሄ አይደለም። አይደለም። ወርደው ዘንድሮ ቢመለከቱን የሚያዝኑ ይመስለኛል። No, no, no፣ እንደዚህ አልኖርንም፣ እንደዚህ አልኖርም። ከፍታ አለ። Come on፣ ከፍታ አለ። አጠገባችሁ ያለውን ሰው እንደዚህ በሉት፣ ለ2015 በሉት፣ እግዚአብሔር ያስቀመጠልህ ከፍታ አለ በሉት። ስሙኝ፣ በመንፈሳዊ ዓለም እግዚአብሔር የብዙ አማኞችን እግር ሲለውጥ አይቻለሁ። እግራቸውን ከፍታውን እንዲወጡ ሲለውጠው አይቻለሁ። ይኸውልህ እግሮቻችሁን እንደ ዋላ እግሮች ያደርጋቸዋል። ላጥ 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 ብላችሁ ከፍታው ላይ ትወጣላችሁ። እግዚአብሔር በዚህ ማታ እግሮቻችሁን ቀይሮታል። አንድ ሁለት ሶስት የጽድቅ ኑሮ መኖር ትጀምራላችሁ። እውነተኛውን አገልግሎት ማገልገል ትጀምራላችሁ። እንደዚህ ብሎኛል የሰራዊት አምላክ እግዚአብሔር። በሚመጣው ዓመት የሚገርም እሳት፣ የሚገርም የወንጌል revival፣ የሚገርም የአገልግሎት ከፍታ፣ የሚገርም ህይወት ከእግዚአብሔር ቤተ ክርስቲያን እግዚአብሔር ይጀምራል። እስቲ አሜን በሉ። አጠገባቸው ያለውን ሰው በደንብ ተመልከቱት። አንተ ውስጥ ኢየሱስ አለ በሉት። ይሄ ቃል ቀላል ይመስላል አይደል? አንተ ውስጥ ማን አለ? ኢየሱስ አለ። ኢየሱስ ደግሞ የጽድቅ ህይወት፣ የአገልግሎት ህይወት፣ የቅድስና ህይወት ከፍታ ነው። በዛ ከፍታ ላይ እንሄዳለን። አሜን ነው ወይ? ከፍተኛ መፈራት በአማኙ ዘንድ ይፈጠራል። እኔ በሚመጣው ዓመት ይህን ቃል ሲሰጠኝ እግዚአብሔር እንደዚህ አልኩት፣ ጌታ ሆይ ይህን ከፍታ ከሰጠኝ አይቀር ለሚመጣው ዓመት 500 ሰዎችን ለቤተ ክርስቲያናችን ስጠንና ደህንነት አስተምረን እናስጠምቃቸው አልኩት። እግዚአብሔርም አረንጓዴ light አበራልኝ። ምን ማለት ነው? True light በሚመጣው ዓመት። አዎ አውቃለሁ፣ ይገባኛል አባ፣ አንተ የለመድከው ከፍታ ሌላ ነው። አንተ የለመድከው ከፍታ አለ፣ የነገሩ ከፍታ አለ። እኔ እሱን ይዤ አልመጣሁም። ይበቃል፣ ይበቃል፣ ይበቃል። ከፍታው የኔ የኔ ማለት ካለብን የትኛው ከፍታ ምን ይሰራል? የተሻለ መኪና አትነዳም፣ የተሻለ ሀገር አትሄድም፣ የተሻለ ልብስ አትለብስም፣ ይበልጡሃል። የተሻለ መሬት አታገኝም፣ የተሻለ ፎቅ አትሰራም፣ እነሱ ይበልጡሃል። አሁን መወዳደሪያችን የከፍታ መወዳደሪያ የምድራዊ አይደለም። የከፍታ መወዳደሪያ አለን እኛ። ጽድቅ የሚባል አለ፣ ቅድስና የሚባል አለ፣ እውነት የሚባል አለ፣ አገልግሎት የሚባል አለ፣ የእግዚአብሔር ፕሮግራም የሚባል አለ። ቀኝ እጆቻችሁን ከፍ አድርጉ። አባት ሆይ እጆቻቸውን ያነሱትን ሁሉ እንደተናገርከኝ እንዳልከኝ በከፍታዎች ላይ አስኪዳቸው። የአገልግሎት ማማ ላይ ይውጡ። የጽድቅ ማማ ላይ ይውጡ። የቅድስና ማማ ላይ ይውጡ። እግዚአብሔርን የመፍራት ማማ ላይ ይውጡ። በከፍታ ያለ እንደሚታይ ሰዎች እነሱን አይተው ምሳሌ አድርጓቸው፣ እነሱን ተመልክተው ምሳሌ አድርጓቸው። ይህንን ትንቢት በአብ በወልድ በመንፈስ ቅዱስ ስም አጽድቄዋለሁ። አሜን። የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች። ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን subscribe እንድታደርጉ ጠይቃለሁኝ። Subscribe ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የ notification button ኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን like እንዲሁም ደግሞ comment በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።